በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል። በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል። እያረገልኝ ገደሉን መንገድ እየሆነልኝ በአዶ ዘመድ ብርቅም እንኳን ከቅድስት አገር ከኔ ጋራ ነው እግዚአብሔር፣ ከኔ ጋራ ነው እግዚአብሔር። በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል።
የሀገረ ስብከታችን አስተዳዳሪና ዋና ዋና ምክትል ስራ አስኪያጅና የደብረ ቀራንዮ መድኃኔዓለም እንዲሁም የደብረ መድኃኒት ኪዳነ ምሕረት ሃምበርግ አስተዳዳሪ ክቡር መልአከ ፀሐይ አባ ሲራክ የፍራንክፈርት ፀሐይ ቅድስት ማርያም አስተዳዳሪ፣ ክቡር መልአከ ገነት አባ ብርሃነ መስቀል የደብረ ገነት ቅዱስ አማኑኤል ቤተክርስቲያን አስተዳዳሪ፣ ክቡር መልአከ ኃይል አባ ዘድንግል የዚሁ የሐመረ ኖኅ ቅድስት ኪዳነ ምሕረት አስተዳዳሪ፣ ክቡር መልአከ ስብሐት ሲራክ የደብረ ኃይል ቅዱስ ዑራኤል እና የምዕራፈ ቅዱሳን አቡነ ተክለ ሃይማኖት አብያተ ክርስቲያናት አስተዳዳሪ፣ ክቡር ቀሲስ አብርሃም የሀገረ ስብከታችን ስራ አስፈጻሚ፣ ክቡራን ክቡር መልአከ የአቡነ ገብረ መንፈስ ቅዱስ አጥራሪ፣ ከሩቁም ከቅርቡም በዛሬው ዕለት የእመቤታችን ድንግል ማርያም በዓል ለማክበር የመጣችሁ ሁሉ እንደምን አረፈዳችሁ? እግዚአብሔር አምላካችን የተመሰገነ ይሁን። መሐለ እግዚአብሔር ወኢይኔስሕ፣ እግዚአብሔር ከማለ መሐላውን አያፈርስም፣ በመሐላውም አይጸጸትም። እግዚአብሔር በዛሬው ዕለት እናታችን ድንግል ማርያም ቅድስት ወላዲተ አምላክ በዓል የቃል ኪዳን በዓል ነው የምናከብረው። ከልጇ ከወዳጇ ከመድኃኒታችን ኢየሱስ ክርስቶስ ቃል ኪዳን የተቀበለችበት በዓል ብለን ነው አሁን እናከብረው ያለን። መዝሙር 109 ላይ ያለ ነው። እግዚአብሔር ከማለ መሐላውም አያፈርስም፣ በሚምለው በሚገባው ቃል ኪዳንም አይጸጸትም። ሰው የሆነ እንደሆነ እንግዲህ ምዕመናን ተሳስቼ ነው፣ ሳላስተውል ነው፣ ወይም ቀን ጥሎ ያጋጥመኝ ሊል ይችላል ማለት ነው። እግዚአብሔር ግን አስቦ የሚሰራ ገና ያልተደረገ ሁሉ የሚያውቅና ዘላለማዊ የሆነ ሕይወትን የሚሰጥ ዘላለማዊ የሆነ ቃል ኪዳን የሚሰጥ ነውና ለእመቤታችን ቃል ኪዳን እመቤታችን የለመነችውም የጠየቀችውም ሁሉ መሐልኩ ለኪ እያለ ነው። መሐላው እንግዲህ በመሐላ የነገር ሁሉ መጨረሻ መሐላ ነው። እንግዲህ ምዕመናን በምስክር የማይረታ ከሆነ አንድ ሰው ቢበድልም በመሐላው ያረጋግጣል። እና በሐሰት አትማል የሚለው አለ። በሐሰት ቃላት በዘጸአት ያለው 20 ያለው እዛ ያሉ 10ሩ ትእዛዛት ታዘዋል። እና በሐሰት መማል ራሱ የእግዚአብሔር ስም በከንቱ አታንሳ ነው። እና እግዚአብሔር እንግዲህ መሐላው መሐልኩ ለኪ ቅድም ሊቃውንቱ ዝማሬው መልአከ ስብሐት ሲሉት ነበር። መሐልኩ ለኪ በሥጋዬ፣ መሐልኩ ለኪ በደሜ እያለ በሥጋውና በደሙ በአካሉ በዚህ ሁሉ ነው ቃል ይገባላት። በባህሪነቱ በመለኮታዊ ባህሪው በአብ በወልድ በመንፈስ ቅዱስ በዚያ ሁሉ እና በሥጋው በደሙ እመቤታችን እንግዲህ ለእኛ ነው ያማለደች፣ እንግዲህ ሁላችንም እናውቀው እና ይህ ቃል ኪዳን ደግሞ ቀድሞ የነበሩት አባቶች እነ ኖህ፣ እነ አብርሃም፣ ሌሎች ሁሉ ቃል ኪዳን ሰጥቷቸዋል። ነገር ግን ለነ ዳዊት ሁሉ አድርጎ ነበረ። ግን ልጆችህ ትእዛዜን ከጠበቁ የሚል አለው። ልጆች እመቤታችን ግን መሐር ሊተ ወልድየ፣ ኃጢአት ለሰሩት ለበደለኞች፣ አዎ፣ አቅም አጥተው የጽድቅ ስራ መስራት አቅቷቸው የተጎዱትን ነው ማርልኝ ያለችው። መሐላውን የሚያከብር ሰው አለ። ምናልባት ይህ ከባድ ነው። መሐላ እንግዲህ ከማለ፣ በእግዚአብሔር ስም ከማለ ማክበር አለበት። በደለኛውም ቢሆን ይቅርታ ካደረገለት ይቅርታ ማድረግ ነው። እግዚአብሔር አምላካችንም ብዙ ሲበድሉ በንስሐ ሲጠይቁት፣ ይቅርታ ሲጠይቁት ምሕረት ያደርግላቸው ነበር። ይቅርታ ማድረግ የሚገባ ለበደለኛ ነው። በእርግጥ በደል የሌለው ሰው ምንም አይነት ይቅርታ ይደረግለታል? ለበደለኛ ነው። ለበደሉ ወንድሞቻችን ይቅርታ ማድረግ የሚገባን ስለሆነ ይቅርታ ማድረግ ቅጣት ለሚገባው ሰው ነው ይቅርታ የሚደረግለት። ይሄ ይቅርታ ይባላል ማለት ነው። እና እመቤታችን ይቅርታን እንዲያደርግ ልጇ ወዳጇ አምላካችን ኢየሱስ ክርስቶስ ቃል ኪዳን ሰጥቷታል። በተቀበለችው መከራ ሁሉ በዚህ ዓለም ላይ ከጌታ ጋራ ብዙ መከራ የተቀበለች በዚያ ሁሉ ነው እንግዲህ። እና እኛ ብዙ አማላጅነት ነው ያለን ምዕመናን፣ ያው ብዙ የምንድንበት መንገድ አለ። በእውነቱ ንስሐ አለ፣ ስጋውና ደሙ አለ። አዎ፣ ይህ ሁሉ ከኃጢአት የሚያነጻ ነው። ትረክቡ፣ ፈልጉ ታገኛላችሁ ነው። እኛም ቢሆን የምንፈልገው እግዚአብሔር ከለመን እናገኛለን። እግዚአብሔር አይቀየርም። ድሮም የነበረው ይኸው ነው። አሁንም ያለው እሱ አምላካችን ነው፣ ዘላለማዊ ነው። ነገር ግን የእኛ ሁለት ልብ እየሆነብን ይመስለኛል እንጂ ለድሮዎቹ የለመኑት እየሰጠ ለእኛ የማይሰጠን ሆኖ አይደለም። በእርግጥ የሚሰጠን አሁንም እየሰጠን ነው። እንዲያው እንደ ቆሮንቶስ ሰዎች ተአምራት ስላላደረጉ የእግዚአብሔር መንፈስ በሕይወታችን ተረጋግቶ በሰላም እንድንኖር፣ አእምሯችን ሁሉ ትክክል እንዲሆን፣ ልጆቻችንም በጥሩ እንዲያድጉ፣ አእምሯቸው ጥሩ እንዲሆን፣ ይህ ሁሉ የእግዚአብሔር ስጦታ ነው ምዕመናን። እና በግልጽ የእግዚአብሔር መንፈስ እንደ ድሮ ተአምራት ባናየውም አሁንም ስራው እየተሰራ ነው ያለ ምዕመናን። እና የእመቤታችን አማላጅነት የእግዚአብሔር መንግሥት ለመውረስ ነው። አዎ፣ የነ ሙሴ አማላጅነት ደግሞ እስራኤል ከስጋ መቅሰፍት ለመዳን ነው። ሊያጠፋቸው የነበረ በስጋቸው ነው። በዚያ ነው ያዳናቸው። የእመቤታችን ታዲያ ይለያያል አማላጅነቱ ማለት ነው። እንግዲህ የእመቤታችን አማላጅነት የእግዚአብሔር መንግሥት ለመውረስ ነው። አዎ፣ ዘላለማዊ ሕይወት ነው። ከስጋ ሞት የመዳን አይደለም። የስጋ ሞት ምን ጊዜም ቢሆን አንድ ጊዜ የገባ ስለሆነ በምድር ላይ ነው የሚቀጣው ሰው ምንድን ነው? እድሜው ሊረዝምም ሊያጥርም ይችላል። ይኸው ነው የሞት ስራ፣ አንዲት ጊዜ ናት ይችላል። የዘላለማዊ ሕይወት ግን እግዚአብሔር መንግሥት መውረስ ግን ዘላለማዊ ስለሆነ ተፈላጊውም ይኸው ነው። ይህንን አማላጅነት ያስፈልገዋል። ከኃጢአት ነፃ መሆን ያስፈልጋል። ከበደልም በየጊዜው ስጋውና ደሙ የጌታ መድኃኒትነት የሰጠን ይህም መቀበል ያስፈልጋል። ለኃጢአት ስርየት የሚደረግ ነው ምዕመናን። ዘበልዐ ሥጋየ ወሰትየ ደምየ ዘለዓለም የሐዩ፣ ለዘላለም ይድናል። ስጋዬን የበላ ደሜን የጠጣ እንግዲህ የጌታ ቃል ነው ምዕመናን። ይህንን ስጋውና ደሙ የሰጠን ራሱ ነው። እንግዲህ ሰው አይደለም ወይ ነቢያት አይደሉም። አዎ፣ ራሱ ነው የሰጠን እና ይህ ሁላችን ልንቀበለው ይገባል ምዕመናን። ምክንያቱም ስጋዬንና ብሉ ጠጡ ትድናላችሁ ብሎናል። የጌታን ቃል አይቀየርም። ይኸው ነው። የሐዲስ ኪዳን ሕግ የመጨረሻ ሕግ ነው። ከአሁን በኋላ ሌላ ሕግ አይመጣም። ኢትዮጵያውያን፣ ኤርትራውያን፣ ሁሉም ኦርቶዶክሳውያን በአውሮፓ ያለው አገልግሎት በጣም ሰፊ የሆነና ምዕመናንም ሃይማኖታቸው ከመውደድ የተነሳ በእውነቱ ይሁ ተመሳሳይ ነው እና እመቤታችን
እንዴት እንደዚህ ነው ወይስ?
ሁላችሁ እመኗት አማላጅ ናትና በእውነት እናመስግናት እናወድሳት አማላጅ ኪዳነ ምሕረት።
ነይ ነይ
ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ሁላችሁ እመኗት አማላጅ ናትና እናመስግናት እናወድሳት አማላጅ ኪዳነ ምሕረት።
ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ እንዲሁም ከልዩ ልዩ ከተለያዩ አድባራት የመጣችሁ የአድባራት አስተዳዳሪዎች፣ አባቶቼ፣ ካህናት፣ ዲያቆናት፣ ምእመናንና ምእመናት፣ ለዚህ ሰዓት ያደረሰን አምላካችን ክብር ምስጋና ይግባው። እንግዲህ ከትናንትና ጀምራችሁ በእውነት እመቤታችንን በመማፀን እስከዚህ ሰዓት ድረስ አላችሁ። እመ አምላክ ወላዲተ አምላክ ዋጋችሁን ትክፈል። የሰጣችሁትን ስጦታ ሁሉ የኃጢአት መደምሰሻ ያድርግልን። እግዚአብሔር ይስጥልን። ከበርሊን፣ ከዱዝልዶርፍ እንደዚሁም ከልዩ ልዩ ቦታ መጥታችሁ ስላጀባችሁን፣ ስላከበራችሁን በዚህ ዳርምሽታት በሚኖሩ ምእመናን ስም ከፍ ያለ ላቅ ያለ ምስጋናዬን አቀርባለሁኝ።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ጳጳስ ከመ ይባርክሙ።
ባርክ ርስትህን ባርክ፣ አቤቱ ሕዝብህን አድኅን ርስትህን ባርክ። አቤቱ ሕዝብህን አድኅን ርስትህን ባርክ። አዮ ባርክ መስቀል ለዓለመ ዓለም። ዕቀባ ለቤተ ክርስቲያንከ ቅድስት አጥሪካ ወቤዘውካ በደሙ ለዋሕድ ወልድከ እግዚኦ አምላክነ ወመድኃኒነ ኢየሱስ ክርስቶስ። ረሰይካ ትኩን ለዘመን ለሕዝብ ቅዱስ። አንቲ ቤተ ክርስቲያን ለመጻእክሙ ለሰንበቱ ውስተ ቅድስት ቤተ ክርስቲያን ለባርክሙ ሥጋሁ ቅዱሰ ወደሞ ክቡረ ለእግዚእነ ኢየሱስ ክርስቶስ ዘኀለፈ ይምሐርክሙ ወበእንተ ደሙ ደመ ሕግ ወሥርዓት ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሥጋ ወድንግልና ሕሊና ትኩን ለዓለመ ዓለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁ ሁሉ ያስተሰርይላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህም የተሰበሰባችሁ ክርስቲያኖች ሁሉ ወንዶችም ሴቶችም ከኃጢአት ንጹሐን ሆናችሁ ለመንግሥተ ሰማያት የበቃን ያደርገን። እግዚኦ መሐረነ ክርስቶስ። ባለፈው ይቅር ይበላችሁ፣ ለሚመጣም ጠብቃችሁ እንተ ማርያም። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁ ሁሉ ያስተሰርይላችሁ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለሀገሪቱ በሰላም ስርየተ ኩነነ ዘተመጠነ ሥጋከ ወደመከ አብሐነ በመንፈስ ንዕዚ ኩሎ ለጸላኢ ወለከይረተ እዴከ ቅድስት እንተ ምልእተ ምሕረት ኃይሉ ሰይፍን ቅዱስ ደምረነ ብሩክ ዘአነ ሥጋ ቅዱስ ወደመ ክቡረ ጸጋ ወሕይወት ለመስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነሲአነ ጸጋ ዘመንፈስ ቅዱስ።
በዚህ ነው።
እትዉ
እየዘመራችሁ።
በሰላም፣ በሰላም ወደ ቤታችሁ ግቡ።
ቅዱሳን እያሸበሸቡ የሰማይ መላእክት ካህናት በሰማይ ቅዱስ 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 ሲሉ ይህን ልዩ ታምር ሊያዩ የታደሉ በጽድቅ ስራቸው በምድር ይታያሉ።
እያሸበሸቡ
በጽድቅ ስራቸው በምድር ይታያሉ።
ገድሉ ተአምራቱ
እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።